በመጀመሪያ የሲዳማ ክፍለ ሀገር ተብሎ ከሞያሌ መልስ የምታስተዳድር አገር ነበረች። አሁን ግን ከሌሎች ከተሞች በእድገት አንጻር ብዙም አድጋለች ማለት አይቻልም።
ከ93 ዓመትና ከዛ በላይ እድሜ ያስቆጠረ ነው። እንደ እድሜው ቆይታ ግን ብዙም እድገት ላይ ያላሳየ፣ ብዙውን ጊዜ ቁጭት ነው ውስጣችን የሚያድረው።
ሽግግር ጊዜ አስተዳደር ነበርኩኝ እዚህ። በዛ ጊዜ የሚመጡ ሰራተኞች አብዛኛው ነጋዴዎችም እዚህ ግንባታ የሚገነባ ሰው የለም። እነኚህ ምክንያቶች ወደ ኋላ ቀርታለች እድገቷ።
በዚህም በርካታ ምክንያቶች ቢዘረዘሩም የሲዳማ ብሔራዊ ክልላዊ መንግስት ከተማ ልማትና ኮንስትራክሽን ቢሮ ኃላፊ አቶ ፍስሐ ፍችሌ ግን ትኩረት አለማግኘቷ ነው ሲሉ ይገልጻሉ። ተከታታይ ከህዝብ ጋር ውይይት የተደረገበት የከተማ ፕላንን መሬት ለማውረድ ከከተማው ከተውጣጡ ባለድርሻ አካላት ጋር የተደረገውን ውይይት የማጠቃለያ እንደሆነ በመጠቆም
በኃይለ ሥላሴ ዘመነ መንግስት የሚሆኑ በደርግ ዘመነ መንግስት የፖለቲካ ማዕከል ሆኖ ያገለገለ ከተማ ነው። ያንን ምቹ እድል ተጠቅሞ ማደግ ነበረበት። በወቅቱ የነበረው ስርዓት ለከተሞች የሰጠው ትኩረት እጅግ አናሳ ስለነበረ ከተሞች መልማት ሳይችሉ የቀሩበት ሁኔታ ነው ያለው። 2007 ላይ በተመሳሳይ መዋቅራዊ ፕላን የተዘጋጀበት አግባብ ነው ያለው። አጠቃላይ ይሄ መዋቅራዊ ፕላን የከተማና የገጠሩን ትስስር በአግባቡ ያላመላከተ፣ አጠቃላይ በ10 ዓመታት ጊዜ ውስጥ ይርጋለም ከየት ወዴት መድረስ እንዳለባትም በዝርዝር ያላመላከተ ፕላን ስለነበረ እንደዚህ አይነት ተመሳሳይ ግብዓት ማሰባሰቢያ ከቀበሌ ጀምሮ በርካታ መድረኮችን አከናውነናል። በዚህ መድረክ ላይ የሚቀርቡ ግብዓቶችን እንደ ግብዓት ወስደን ፕላኑ የመጨረሻ አድርገን ለከተማው አስተዳደር ለማስረከብ ነው እየሰራን ያለ ነው።
ከተማ አስተዳደሩ ይህንን ፕላን ተንተርሶ ሁለት አንኳር እቅዶችን ስለማቀዱ የገለጹት የከተማ አስተዳደሩ ከንቲባ አቶ ደረሰ አለሙ ለተግባራዊነቱ ግን ህዝቡ ሊያግዘን ይገባል ብለዋል።
አንደኛው ዓላማ ከተማ የቱሪስት ማዕከል እንዲሆን፣ በሌላ በኩል ደግሞ ሁለተኛ ምንድን ነው የኢንዱስትሪ ማዕከል። ከዚህ በፊት የተጀመሩ የተለያዩ ስራዎች እየተሰሩ ያሉ ስራዎች አሉ። ለምሳሌ አዋዳ ኢንዱስትሪ ፓርክ ኢንዱስትሪ ዞን ተብሎ የተለየ የኢንዱስትሪ ማዕከል አለ። እዛ አካባቢ እየተሰራ ያለው የውጭ ኢንቨስተሮች ገብቶ የተለያዩ ስራዎችን እየተሰሩ አሉ። እነዚህ ስራዎችን ደግሞ በፕላን ላይ አስቀምጠን በአግባቡ ከመራን ይርጋለምን ማሳደግ ይቻላል የሚል አላማ ይዘን ነው። ፕላን ማለት ወረቀት ላይ ያለ ነገር ነው። ከተማው እንዲያድግ ከተማው ማህበረሰብ የፕላኑ የኔ ነው ብሎ ተቀብሎ ተግባራዊ ማድረግ ነው እንዳለባቸው ነው የሚያነሳው። በሌላ በኩል ደግሞ ፕላን ጥሰቶቹን እንዳይከሰቱ የፕላን ጥሰቶችን የሚያስከስቱ ባለሙያዎችም ላይ በዛ ላይ ልክ ጥንቃቄና ቅጣትም እየጣሉ ከኛ ጋር ጎን ይዞ እንዲሄዱ ለህዝቡም አደራ እላለሁ።
ያነጋገርናቸው የከተማው ነዋሪዎችም ለፕላኑ ተግባራዊነት የበኩላቸውን ለመወጣት ዝግጁ መሆናቸውን ተናግረዋል።
ይሄው የተነገረ ፕላን መሬት ወርዶ የሚሰራ ከሆነ፣ ይሄ እውነተኛ እንቅስቃሴው የሚያሳይ ከሆነ ህዝቡ ትብብሩ በጣም ደስተኛ ህዝብ ነው።
ሁሉም ለሚመጣው ልማት ከመንግስት ጎን መቆም አለበት። እኛም በዛው ልክ በእኛ በራሳችን ቤት ቢመጣ አፍርሰን እድገቱን ማፋጠን ይገባናል ብዬ አስባለሁ።
ልማት የሚመጣው በፍላጎት አይደለም፣ በተሳትፎ ነው። እኛ ልማት ፈለግን ብቻ ልማት አይመጣም። ጉልበታችን፣ ገንዘባችን፣ ሀብታችን ማፍሰስ መቻል አለብን። ሀብታቸውን የሚያፈሱ ሰዎችን መደገፍ አለብን። ጎናቸው ቆመን እንዳይጉላሉ፣ ይሄ ቢሮክራሲው ጫና ይፈጥራል። ከዛ ጫና እንዳይዋጡ ህብረተሰቡ መደገፍ አለበት ይላሉ።